Hi የጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ በዚህ topic ወደ እናንተ መጥቻለሁ። ከዚህ ቀደም ያስተማርኩት ቪዲዮ አለ። ይሄ ግን ዛሬ በተለየ መልኩ እንደዚህ አይነት gastritis ወይ ደግሞ የጨጓራ በሽታ የሚያንገላታቸው ሰዎች በተለያየ መንገድ የጨጓራችን ማበጥ ነው። ከዛም ደግሞ አልፎ ተርፎ ደግሞ ወደ ulcer ነት ይቀይራል። ያ ደግሞ የከበደ ከፋ ደረጃ ይሆናል ማለት ነው። በአጠቃላይ symptom ኡ ምንድን ነው? እዚህ ከላይ upper center ወይ በላይ በኩል ያለ መካከል ሆዳችን ላይ ከባድ pain መኖሩ በዚህ ነው እንግዲህ የሚታወቀውና ይሄ gastritis ወይም የጨጓራ በሽታ early form ኡ በተለያየ መንገድ ሊከሰት ይችላል። አንዱ ምክንያቱም constant የማያቋርጥ ጭንቀት እና stress ነው። ሌላው ደግሞ በተለያየ የምግብ አይነቶችም ደግሞ በከባድ ሁኔታ ሊቀሰቀስ ይችላል። ሌላው ደግሞ የተለዩ ለየት ያሉ መጠጦችም ደግሞ ይሄንን በሽታ ሊያፋፍሙትም ይችላሉ እና ሌላ በተለይ pylori፣ H. pylori የሚባለው ባክቴሪያ ደግሞ ለዚህ በሽታ መጋለጥ ከፍተኛ አስተዋጽኦ ያደርጋል። ምክንያቱም የጨጓራውን lining ወይ ደግሞ ግድግዳውን ስለሚቦረብረው ማለት ነው። እንግዲህ በዚህ ላይ በተረፈ ምን አይነት ምርመራ ማድረግ አለብን? እንዴት ነው ይህን ነገር ማከም የሚቻለው? በዚህ ነገር ጥያቄ ካላችሁ comment ኡ ላይ አስቀምጡልኝ፣ በሌላ ቪዲዮ እመጣለሁኝ። ሌላው ደግሞ እንግዲህ መድኃኒት ነው። መድኃኒት እንደምንወስዳቸው መድኃኒት በጣም ወሳኝ መድኃኒቶች አሉ። እነሱ ደግሞ በጣም ጥሩ መድኃኒቶች ናቸው፣ ግን ደግሞ ለዚህ በሽታ ያጋልጡናል እና እንዴት ነው እነሱ መውሰድ ያለብን፣ መድኃኒቶቹ ምንድን ነው የሚሉትን መጨረሻ ላይ እናገራለሁ ማለት ነው። እንግዲህ በዚህ ቪዲዮ ልናገር የምፈልገው ምንድን ነው፣ ጨርሶኑ ልናስወግዳቸው የሚገቡን ምግቦችና እንደገናም ደግሞ አንዳንድ መጠጦች ምንድን ናቸው? እነዚህን ካስወገድን ጨጓራችን ራሱ በራሱ ወደ ጤና የሚሻሻልበትን ነገር ሊፈጠርለት ሁኔታዎች እናመቻችለታለን ማለት ነው። ብዙ ጊዜ ሰዎች ሳያውቁት እነዚህ ነገር ማድረጋቸው ምክንያት ሳያቋርጡ ረጅም ጊዜ ለብዙ ዘመን በሽተኞች ይሆናሉና አንዳንድ በዚህ የምነግራችሁ እነዚህ ነገር ብታስወግዱ፣ እኔም ብዙ consult ሳደርግ ብዙ ሰዎች ይሄ ነገር በማስወገድ completely ጨጓራቸውን heal አድርገዋል እና ይሄ ነገር በጣም ወሳኝ information ነው። I hope ደግሞ መጨረሻ ላይ ደግሞ እንደ ቦነስ አድርጌ የምነግራችሁ ሶስት በጣም ወሳኝ የሆነ nutrient ያሉበት የጨጓራችን ግድግዳ ራሱን በራሱ እንዲጠግን የሚረዳ ምግብ አለ። እሱ መጨረሻ ላይ እንደ ቦነስ ነግራችኋለሁ። I hope እስከ መጨረሻው ከኔ ጋር ሆናችሁ እንደምትከታተሉ ተስፋ አድርጋለሁ። Thank you። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን ቪዲዮ በሳምንት ከቻልኩ 2 ቀን፣ እንደገናም ደግሞ አንድ ቀን፣ በሳምንት አንድ ቀን ሁል ጊዜ ይዤ በዚህ form እመጣለሁ ማለት ነው። እዚህ ቻናል ላይ well researched የሆነ በጥናት የተደገፈ የጤና information የሚቀርብበት፣ ለጤናችን ላይ ትልቅ ኢንቨስትመንት የምናደርግበት ቻናል ነው። ለመጀመሪያ ጊዜ መጣችሁ እንኳን ደህና መጣችሁ። Subscribe ማድረግ ቤተሰብ ሁኑ። እንዲሁም ደግሞ የደውሏን ምልክት ብትጫኑ ደግሞ እንዲህ መሰለውን ለጤናችሁ እጅግ አስፈላጊ የሆነ information፣ applicable የሆነ information መጠቀም እንድትችሉ። ወደ ዋና ቁም ነገር ስንመጣ እንግዲህ የመጀመሪያው ነገር ማስወገድ ያለብን ብዙ ሰዎች ያልጠረጠሩትና የማይመስላቸው ነገር ምንድን ነው? የአልኮሆል መጠን ነው። እንግዲህ አልኮሆል በጣም የሚገርማችሁ ነገር የአልኮሆል ራሱ nature ኡ በአጠቃላይ ቀጥታ ሄዶ የጨጓራችንን የሚጠብቀውን የጨጓራውን ግድግዳ በቀጥታ ያን ነገር lining ኡ ማለት ነው ግድግዳውን ማፍረስ ይጀምራል ማለት ነው። ይሄ በጣም ወሳኝ ነው። አብዛኛው ጊዜ ይሄን ነገር በአንዴ ሲተዉ ደግሞ የቀነሱ ቀስቀስ እያሉ አልኮል የሚባል ነገር ሲያስወግዱ ይሄ ነገር በከፍተኛ መጠን ጨጓራቸው ራሱን በራሱ አድሶ ወደ ጤና ካምፕ የገቡ ብዙ ሰዎች አሉ። ሁለተኛው ምክንያት ደግሞ ከአልኮል ጋር ደግሞ ለመስራት የሚጠቀሙባቸው ኬሚካሎች ራሳቸው እንዲሁ የጨጓራን ግድግዳ የመሸርሸር ባህሪ ስላላቸው የመጀመሪያው መፍትሄ አልኮሆል የሚባል ጨርሶኑ ወደ አፋችን ማስገባት የለም። በሁለተኛ ደረጃ ደግሞ ማንኛውም ይሄ በፋብሪካ ገብቶ የሚቀርቡ የምግብ አይነቶች እንደ processed food እንላቸዋለን። Fast food በሉት ግማሹ junk food ም ይባላሉ። በእያንዳንዱ በጣሳ ታሽገው የሚሸጡ ማንኛቸውም ይሄ drive through እያደረግን የምንመገባቸው ምግቦች በሙሉ የሚሰሩበት ነገር አንደኛ ውስጣቸው artificial sweetener አለው፣ artificial ingredient ማጣፈጫ አለው፣ pesticide ኡም preservative አለው እና ያ ሁሉ ነገር ውስጡ ስላለው ጨጓራችንን ግድግዳ የዛ የኬሚካሉ ብዛት እየሸረሸረው ጨጓራችን አሲድ ባመረተ ቁጥር አሲዱ ደግሞ በለጠ ደግሞ ጨጓራውም የበለጠ እንዲጎዳ ያደርገዋል ማለት ነው። በተለይ በተለይ ደግሞ ከነዚህ አይነት ምግቦች መራቅ ያለብን MSG ነው። ትልቁ ነው ማለት ይሄ monosodium glutamate የሚባለው ማለት ነው። እዚህ በቻይናዎችም ሀገር እንዲሁም በአብዛኛው ይሄ fast food chain restaurant ላይ ይሄ የሰውን የምላስ የመቅመስ flavor enhance የማድረግና ለምግቡ addiction እንዲፈጥርን የሚያደርግ ኬሚካል ነው። እና ይሄን አሁን ህጋዊ ነው እዚህ ሀገር እና እንደ ጉድ የሚጠቀሙበት። በጣም ግን መጥፎ ነገሩ ምንድን ነው? በራሱ ራሱ Chinese restaurant syndrome የሚባል even አሁን በበሽታ ደረጃ እንኳን label ተደርጓል። እና የዚህ MSG ው ራሱ product ኡ nature ኡ gastritis የማስነሳት፣ ጨጓራን የመላጥ ነገር ስላለው ይሄን ነገር ጨርሶ ነው ማስወገድ አለብንና ይሄን ነገር እንዳለብን ካወቅን በተቻለ መጠን natural የሆነ ያልታሸገ ገበያም ምንድነው ከማሳ መጥቶ ቤታችን ራሳችን አዘጋጅተን የምንሰራው አይነት ምግብ መመገብ መጀመር አለብን ማለት ነው። ጨጓራው በራሱ እስኪሻለው ድረስ ወደፊት መቼም እንደዚህ አይነት ምግቦችም ምንም ጥቅም ስለሌላቸው ማቆም ደግሞ ትልቅ ጥቅም አለው። ሌላው ደግሞ ይሄ MSG የሚባለው ደግሞ ጨጓራችን አንዳንድ ጊዜ ከፍተኛ አሲድ እንዲያመርት፣ አንዳንድ ጊዜ ደግሞ ዝቅተኛ አሲድ እንዲያደርግ በጣም ስለሚያደርገው ይሄ ነገር ራሱ ለጨጓራችን መሸርሸር ከፍተኛ አስተዋጽኦ ስለሚያደርግ ይሄንን junk food፣ ይሄን processed food ጨርሶ ነው ከምግባችን ማስወገድ አለብን። ሌላው ደግሞ በሶስተኛ ደረጃ ደግሞ አንዳንድ ጊዜ የተለያዩ ሰዎች በወተትና በወተት ውጤቶች ውስጥ ያለ ላክቶስ የሚባል ስኳር አለና ለዛ sensitivity ያላቸው አሉ። ማለት ያ ነገር ወደ በጨጓራቸው ገብቶ በአንጀታቸውንና በሙሉ ጨጓራቸውንም አንጀታቸውንም የማሳበጥ ባህሪ ያለው ማለት ነው። ያ immune system ኣችን ጋር የተገናኘ ችግር ስለሆነ አንዳንድ ጊዜ ግዴታ lactose intolerant መሆን የለብንም እና lactose insensitivity ወይ ደግሞ ለላክቶስ ወይ ደግሞ ለ milk ወይ ደግሞ ለወተትና ለወተት ተዋጽኦዎች በሙሉ ደግሞ ትንሽ ጠጥተነው ሆዳችንን የሚረብሸንና discomfort የሚሰጠን ከሆነ፣ እንደዚህ አይነት ባህሪ እንኳን ትንሽ ምልክት ካያችሁ ረጅም ጊዜ ቆይታችሁ ይሄ ነገር ቆይቶ ጨጓራችንን ማሳበጡ ስለማይቀር እስቲ ይሄንን የወተትና የወተት ተዋጽኦችን በማስወገድ ራሳችሁን ፈትኑና እዩት። ከዛ ጋር የተገናኘ ከሆነ ተገላገላችሁ፣ ውጤቱን አወቃችሁ ማለት ነው። እናንተ ይህንን የወተትና የወተት ተዋጽኦችን መጠቀምን በመጠኑ ማድረግ ትጀምራላችሁ። በአራተኛ ደረጃ ደግሞ እንግዲህ ግሉትን ነው። ግሉትን እንግዲህ ያው እንደምታውቁት ፕሮቲን ነው፣ structural protein ነው እና በስንዴ ውስጥ እንደገና ደግሞ በገብስ ውስጥና rye ወይ ደግሞ በአጃ ውስጥ ነው የሚገኘው። እና አንዳንድ ጊዜ የ gluten allergy የሚባል አለ። የ gluten sensitivity ነው ትልቁ ነገር እና ግሉትን ደግሞ tolerance አለና የ gluten allergy ነት ወይ ደግሞ ከፍተኛ ደረጃ ከደረሰ ያው እንደምታውቁት celiac የሚባል የአንጀት ትልቅ የመቆሳሰል በሽታ አለ። ከእሱ ጋር ባልተገናኘ መልኩ endoscopy አድርጋችሁ celiac disease ከሌላችሁ እና ከዚህ ጋር ያልተገናኘ non celiac sensitivity የሚባል ነገር አለና ያ የበለጠ ከአንጀታችን ይልቅ ጨጓራችን የመጉዳት ነገር ስላለው እንደዚህ አይነት ምግብ ለምሳሌ ከዳቦ ነክ ነገሮች፣ ከአጃ፣ ከገብስና ከስንዴ የተሰሩ ምግቦችን ለይታችሁ በማቆም እስቲ ራሳችሁን test አድርጉት እና መሻሻል ከሆነ ችግሩ እዛ ጋ ነው ማለት ነው። እነዚህን አይነት ምግቦችን በማስወገድ ወይ ደግሞ በመጠነኛ መልኩ ጨጓራችን ከተሻለ በኋላ ቀስ እያልን introduce እናደርገዋለን፣ እንወስደዋለን ማለት ነው። ያ ራሱ በሂደት ውስጥ ከፍተኛ የሆነ አስተዋጽኦ ስለሚያደርግ ለብዙ ሰዎች ይሄን ብቻ በማድረጋቸው ከጨጓራ በሽታ ተገላግለው አይተዋል እና ይሄም ደግሞ በበቂ ሁኔታ በ document ና በ research ተቀምጦ ያለ ነገር ነው። በአምስተኛ ደረጃ ደግሞ acidic ምግቦች ናቸው። አሲድ ያላቸው በተፈጥሯቸው ማለት ነው። እንግዲህ እነዚህ acidic food እንደ ቲማቲም፣ እንደ ሎሚ፣ እንደ lime፣ እንደ grape እና blueberry ራሳቸው በጣም acidic የሆኑ fruit ናቸው። እንደገናም ደግሞ አትክልቶችም ናቸው እና እነዚህ ነገሮች በራሱ ጨጓራ ሸርሻሪ ባይሆንም ግን አንዴ ከተጀመረ በኋላ ግን እነዚህ ነገሮች ነገሮቹ እንዲፋፋሙና እንዲፋጠኑ ስለሚያደርግ፣ አንደኛ ነገር ከታመመ በኋላ ጨጓራው እንዳያገግም ስለሚያደርጉ እነዚህን ምግቦች ከምግባችን ውስጥ በማስወገድ ጨጓራችን በራሱ heal እንዲያደርግ አስተዋጽኦ ብናደርግለት ትልቅ አስተዋጽኦ አለው። ቀስ እያልን ጨጓራችን ከተሻለ በኋላ ቀስ እያልን introduce እናደርገዋለን ማለት ነው። በስድስተኛ ደረጃ ደግሞ spicy food የምንላቸው ማለት ነው። አሁን spicy food ስንል ቅመማ ቅመም ማለት አይደለም። ይሄ የኛ ማለት ሚጥሚጣ፣ በርበሬ ያለበት የሞላበትን ምግቦችን መመገብ ማቆም ያስፈልጋል። ይሄ መቼም በዚህ በሽታ የምትንገላቱ ሰዎች ምስጢሩን ታውቃላችሁ። ይሄን ነገር avoid በማድረግ ጨጓራችሁ እንዲያገግም መርዳት አለባችሁ። ይሄ ጨርሶኑ መንካት የለብንም። ሌላው ደግሞ የማይጠረጠረውና ደግሞ ሰዎች ብዙ ጊዜ ግምት ውስጥ የማያስገቡት ሲጋራ ማጨስ ነው። ሲጋራ ማጨስ አንዳንድ ጊዜ ኒኮቲኑ ራሱ ለሳም ከጭሱ ጋር በተገናኘም ሳምባችን በሚጎዳ መንገድ ነው ብዙ ጊዜ የሚነገረው ማጨስ። ግን አሁን ይገርማችኋል፣ ኒኮቲን ራሱ ደግሞ ራሱ በጨጓራችን ውስጥ ከፍተኛ hydrochloric acid ወይ ደግሞ ያን አሲድ የመፍጠር ነገር ስለሚያበረታታ ሲጋራ የምታጨሱ ቀስ እያላችሁ ሲጋራ ለማቆም እና ጨርሶ ነው ደግሞ ሲጋራ የሚባል ነገር ላለመውሰድ ጥረት ማድረግ አለባችሁ። ከዚህ በሽታ ለመገላገል ከፈለጋችሁ አንድም በዋናነት ነገር የማጨስ ነገር ከዚህ ከ gastritis ጋር ወይ ደግሞ ከጨጓራ በሽታ ጋር በተዘዋዋሪ ሳይሆን ቀጥታ ግንኙነት አለው ማለት ነው። ውስጡ ያለው ኒኮቲን በዛ መንገድ። ሌላው እንግዲህ ያው ቡና ነው። ቡና እንግዲህ ያው በራሱ acidic ስለሆነ ቡና ከአንድ ሲኒ ወይም ከሁለት ሲኒ በላይ በ24 ሰዓት መውሰድ ለዛ ነገር ያጋልጣል። ደግሞ አንድ ከተጋለጣችሁ በኋላ ደግሞ ቡና መጠጣት አታቋቁሙ አላችሁም፣ ግን መጠጣት ካለባችሁ ግዴታ ጠንካራውንና አቦል ቡናውን concentrate የሆነውን ቡና መጠቀም የለባችሁም። በተቻለ መጠን አቀጣጥናችሁ በቂ ካፊን እስከወሰዳችሁ ድረስ መንቃታችሁና benefit ኡ ማግኘታችሁ አይቀርም። ግን why ጥቁር ብሎ acidic ሆኖ ያንን ነገር ለምን እየጠጣ ጨጓራችን እንፈጀዋለን? በውሃ አቀጣጥነነው በ2 ሰዓት ጊዜ ውስጥ ቀስ እያልን እንደዚህ ጎንጨት ጎንጨት እያደረግን ብንጠጣው እኮ ለዚህ ነገር አንጋለጥም፣ በራሱ dilute ስለሚሆን ማለት እና ይሄን ነገር በጣም ወሳኝ ወሳኝ ነው። ሌላው እንግዲህ እንደ ቦነስ አድርጌ የምነግራችሁ ምግብ ስትበሉ በእነዚህ አይነት ነገር የምትንገላቱ ሰዎች ጥግብ እስክትሉ አትብሉ። Large meal በአንዴ መብላት አያስፈልግም። መብላት ካለባችሁም ደግሞ እንደዚህ አልፎ አልፎ ትንሽ ትንሽ amount መብላት መልመድ አለባችሁ። ሌላው ደግሞ ምግብ ከቀረበላችሁ በኋላ እያጠዳደፋችሁ አትብሉ። ቢያንስ ምግቡ ከቀረበ በኋላ ምሳችሁንም ራታችሁንም ስትበሉ ጊዜ ውሰዱ። በደንብ አላምጡ ምግቡን። በፍጥነት የሚፈጣጠን ነገር ራሱ ለጨጓራችን ከባድ stress ስለሆነ እንዳያገግም ነገሩ እንዲፋፋም ስለሚያደርገው ማለት ነው። እንግዲህ ሌሎቹ ደግሞ እንግዲህ ቅድም እንደነገርኳችሁ አንዳንድ መድኃኒቶች በራሳቸው ደግሞ የጨጓራ በሽታ ያመጣሉ። አንዱም አስፕሪን ነው። ረጅም ጊዜ አስፕሪን የሚጠቀሙ ሰዎች ከጨጓራቸው ግድግዳ እንዲጎዳ ያደርገዋል። ሌላው ደግሞ ibuprofen የምንለው እንደ Motrin፣ እንደ Advil ደግሞ በራሱ የጨጓራችን አሲድ በብዙ እንዲመረት ያደርገዋል። በተጨማሪ ደግሞ ራሱ የጨጓራን ግድግዳ የመሸርሸር ባህሪ ስላለው ይሄ ራሱ በጥንቃቄ መወሰድ ያለበት ነው። ሌላው ደግሞ naproxen የሚባል መድኃኒት፣ በተጨማሪ ደግሞ steroid ም ለ long term በሚወሰድበት ጊዜ ከባድ የሆነ የጨጓራ ማበጥና inflammation ከዛም አልፎ ወደ gastritis ያጋልጣል። ስለዚህ እነዚህ መድኃኒቶች አስፈላጊ ሆነው መውሰድ ካለብን በተቻለ መጠን ላጠር ላለ ጊዜ መውሰድ ነው ያለብን። ሁለተኛ ነገር ደግሞ ከምግብ ጋር መውሰዳችንን እርግጠኛ መሆን አለብን ማለት ነው። ቅድምም promise እንደገባሁላችሁ መጨረሻ ላይ ስለዚህ ይሄንን የተጎዳውን ጨጓራ ደግሞ ለመፈወስና ራሱ recover እንዲያደርግ ደግሞ የሚረዳ ምግብ፣ አስገራሚ ምግብ ሆኖ በጥናት ያገኘሁት ደግሞ cabbage ነው ማለት ነው። ጎመን cabbage፣ የተለያዩ አይነት red cabbage ም አለ፣ brown cabbage ም አለ። እንደገናም ደግሞ እኛ በተለምዶ የምናየው ጥቅል ጎመን ማለት ነው። እሱ በጣም አስገራሚ አስገራሚ ታምረኛ በተለያየ መንገድ ሰርተን ልንመገበው እንችላለን ማለት ነው። ሌላው ደግሞ እንግዲህ broccoli sprout ነው፣ ይሄ ምስሉ ላይ የምታዩት። ይሄም ደግሞ በከፍተኛ መንገድ ጨጓራችን ግድግዳ በራሱ እንዲያገግም የሚረዳ ሆኖ ተገኝቷል ማለት ነው። ይሄ የሆነበት ምክንያት ምንድን ነው? ሶስት ወሳኝ የሆኑ ለጨጓራችን ልምላሜና መልሶ የመጠገን ነገር የሚያበረክቱ sulforaphane የሚባል ውስጡ ኬሚካል አለበት። እሱ ደግሞ ሴላችን፣ የጨጓራችን ሴል በከፍተኛ መጠን ራሱ እንዲጠግን የሚረዳ ነው። እንደገና ደግሞ kaempferol የሚባል ደግሞ ሌላ ንጥረ ነገር አለው። በተለይ ደግሞ vitamin C በጣም በውስጡ loaded ስለሆነ እነዚህ ጨጓራን የሚጎዱትን free radical እያደነ በትክክለኛው መንገድ እንዲጠገን ስለሚረዳ ይሄንን cabbage ወይ ደግሞ broccoli sprout በተለያየ ሁኔታ በምግባችሁ ያዘጋጃችሁ መመገብን ማዘውተር ያስፈልጋል።